ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምሯል። ለዛሬ የማቀርብላችሁ ከ 3D printer ጋር በተያያዘ ነገር ግን የቤት ግንባታ 3D printer ን በመጠቀም basically ቤትን መገንባት ወይም ቤትን ማተም የሚል አይነት concept ይዞ የተነሳ በጣም game changer የሆነ ቴክኖሎጂ አለ። ከሱን በተመለከተ ይሆናል ማስቃኛችሁ። መልካም ቆይታ። 3D printing የተወሰኑ ዓመቶችን የቆየ፣ ሀሳቡ ደግሞ በጣም ብዙ ዓመታትን ጀምሮ ነገር ግን በጣም mainstream ወይ ደግሞ ወደ ዋና ወደ ገበያው ገብቶ ለብዙ ጥቅም ስራ ላይ መዋል ከጀመረ ቆየት ብለዋል። ብዙ የኢንዱስትሪዎችና ሴክተሮችን ሁሉ የነካ ተጽዕኖ የፈጠረ ቴክኖሎጂ ነው። ከነዚህ ሴክተሮች ውስጥ አንደኛው አሁን ብዙ ለውጥ ይመጣበታል፣ በጣም ከፍተኛ የሆነ revolution ያስነሳል ተብሎ የሚታሰበው ደግሞ 3D printing ን በ construction መስኩ ላይ የመጠቀሙ ጉዳይ ነው እና ይሄ ነገር በጣም ወደዛ ውስጥ የተገባ ይመስላል። በነገራችን ላይ 3D printing ን ወይም ደግሞ የ 3D ህትመትን በመጠቀም ቤቶችን የመገንባት ሀሳቡ ከተጀመረ ቆየት ያለ ነው። ነገር ግን የከተማ መስፋፋት በመላው ዓለም እየጨመረ ሲመጣ ቤቶችን በፍጥነት እና በተመጣጣኝ ዋጋ የማቅረቡ ፍላጎትም በጣም እየጨመረ መጥቷል። ከዚህ ጋር በተያያዘ ነው የ 3D printing ለቤት መገንባት ሀሳብ more እያየለ የመጣው ማለት ነው። የኮምፒውተር ባለሙያዎች እነሱ አሉ። የአርክቴክቶች አሉ፣ የ architecture ባለሙያዎች አሉ። ከዛ ነው በ construction ሙያ ላይ የተሰማሩ civil engineer ኦች እና ሌሎችም የ construction ባለሙያዎችን ጥምረት፣ የሶስትዮሽ የ professional ጥምረትን ባጣመረ መልኩ 3D ህትመት በኮምፒውተር ላይ ሞዴል ተደርጎ ያንን ነገር በተግባር በማዋል ቤቶች የሚገነቡበት አይነት ሂደት ነው ማለት ነው። በአጭሩ በርካታ ተስፋ ሰጪ የሙከራ እና የናሙና ስራዎች ይፋ ቢሆኑም በሰፊው በ mass production ወይ በ mass level mainstream ሆኖ መዋል ገና አልጀመረም። ነገር ግን ብዙ ተስፋ ሰጪ ሂደቶች እየተከናወኑ ይገኛሉ። በተለይ ደግሞ በቅርቡ በ 3D የታተመ ወይም የተሰራ የቤት ጉዳይ በጀርመን ውስጥ አመርቂ የሆነ ደረጃ ላይ ደርሷል። አመርቂ ስንል ሙከራ ከዚህ በፊት ብዙ አመርቂ ሙከራዎች ሰርተዋል። በኋላ ምሳሌዎቹን እናያለን። ነገር ግን ሙሉ በሙሉ በህትመት የተሰራ፣ of course finishing ስራው፣ ጣሪያው የመሳሰለው ከ 3D ህትመት ውጭ ነው የሚጠናቀቀው። ነገር ግን ዋና structure ኡ ሙሉ በሙሉ በሚባል መንገድ በ 3D የታትሞ የተሰራው የመኖሪያ ቤት መጠናቀቁ ብቻ ሳይሆን በጀርመን መንግስት የህንፃ ግንባታ ኮድ እና regulation መሰረት ሙሉ መስፈርቱን ያሟላ፣ ሌሎች normal አይነት ቤቶች በሚሰሩበት ብቃት ይሄም ተሰርቷል ብሎ ሰርቲፊኬት እውቅና የተሰጠበትም ሁኔታ ነው ያለው። ያ ማለት ይሄ ኢንዱስትሪ በዚህ መንገድ ቤቶችን ሰርቶ ለተግባር ማዋል ከ safety አንጻር፣ ከ regulation ኑን ህጉን ከማክበር አንጻር እውቅና ያገኘበት ሁኔታ ነው። የ 3D printed house construction ስለተባለ ነው አሁን more ወደ mainstream ይገፋዋል ይሄ እንቅስቃሴ ወይም ደግሞ ይሄ በጀርመን ውስጥ የተከናወነው ነገር ከሚልም አንጻር ነው። ታዲያ በእርግጥ የ 3D printing ወይ ደግሞ የ 3D ህትመት ለቤት ግንባታ የሚሰጠው ጥቅም ምንድን ነው? የአካባቢ ብክለትን መቀነስ፣ የግብአት ብክነትን መቀነስ፣ የግንባታ ሰዓትንና የግንባታ ገንዘብ የሚወጣውንም ገንዘብ በመቀነስ ከፍተኛ አስተዋጽኦ ያበረክታል ተብሎ ይነገርለታል። 3D printing ሲፈጠር በመጀመሪያ ላይ ጥቅም ላይ ዋሉ ትናንሽ ቁሶችን በኮምፒውተር 3D model ሶፍትዌሮች ላይ በማድረግ እነሱን አትሞ የጠረጴዛ ላይ ጌጦች፣ ግድግዳ ላይ የሚደረጉ ጌጦችን እና የመሳሰሉ ትንንሽ object ኦችን ለማተም ነበር በቤታችሁ ውስጥ ወይም በፋብሪካ ደረጃ ብትሉት። ከዛ በኋላ ግን ይሄ ቴክኖሎጂ እያደገ የመኪና አካልን መገንባት፣ ድልድዮች በ 3D የሚገነቡ ድልድዮች አሉ። አሁን ቅድም አሁን እየነገርኩ ዋና ርዕሳችን የሆነው የቤት ግንባታው እና ሌሎች የመሳሰሉ object ኦችንና ቁሶችን በ 3D printing ማተም በጣም እየተለመደ መጥቷል ማለት ነው። ስለዚህ የቤት ግንባታው ነው እንጂ አሁን አዲስ ብለን የምንለው በተለያዩ ኢንዱስትሪዎች ውስጥ 3D printing ለከፍተኛ የሆነ ምርታማነት የሚያበቃበት ሂደት ውስጥ ነው ያለው ማለት ነው። ከዚህ በተጨማሪ ትልቁ ነገር የ 3D printing ን ከ construction ጋር፣ ከቤት ግንባታ ጋር ስታያይዙት የ creative mind ወይ ደግሞ የፈጠራ ብቃትን unlimited ወይም ያልተወሰነ ያደርገዋል ማለት ነው። አሁን የምናውቀው አይነት ቤት ሲገነባ ከ structure አንጻር፣ ከኮንክሪቱን ከመገንባት አንጻርና ከተለያዩ ነገሮች አንጻር ለ creativity በጣም ምቹ ነው ወይ ደግሞ አርክቴክቶች የፈለጉትን አይነት ዲዛይን ወደ መሬትነት መቀየር ይችላሉ ብሎ መናገር አይቻልም። በተለይ የተለያየ free form የምንለው አይነት የዲዛይን አይነት አለ። በጣም ብዙ curve ያለው፣ ቅርጽ ያለው፣ በጣም እሱን በኮንክሪት ያንን structure መስራት ያስቸግራል። ስለዚህ አሁን ግን 3D printing ከመጣ በኋላ ምንድን ነው የሆነው? አርክቴክቶች imagination ኣቸውን የፈለጉትን አይነት የቤት ዲዛይን፣ crazy design በሉት፣ በ 3D model አድርገው ያንን አትመው ቤቱን ህያው ማድረግ የሚቻልበትም creative potential ኡን በጣም የጨመረበትም ሁኔታ እንዳለ ወይም እንደሚኖር ይነገራል ማለት ነው። ከዋጋ ጋር በተያያዘ ብዙዎቹ የሚሉት እንዳልኳችሁ በፍጥነት ለመገንባት ትልቁን አስተዋጽኦ ይጫወታል ተብሎ ይጠበቃል። ከዋጋም አንጻር ርካሽ ነው፣ normal ከሆነ የግንባታ ስርዓት ይረክሳል ተብሏል። ነገር ግን ገና mainstream ሄዶ ብዙ ቤቶች ተገንብተው ገበያ ውስጥ በከፍተኛ ደረጃ ስላልገባ የዋጋው ምን ያህል ቅናሽ ነው የሚለው ነገር ገና አሁንም unknown እና ገና የሚታወቅ ወደፊት determine የሚደረግ ነገር ይሆናል። ነገር ግን በእርግጥ ምንድን ነው ታዲያ 3D printed house ስንል ምን ማለት ነው? ልክ ስሙ እንደሚያመለክተው በ 3D model አማካኝነት ትልልቅ ማተሚያዎች፣ ኮንክሪት የሚተፉ ማተሚያዎች ወይ ደግሞ በኮንክሪት አማካኝነት ቤቱን የሚያትሙ፣ ኮንክሪት ሊሆን ይችላል፣ የፕላስቲክ ሊሆን ይችላል፣ የፋይበር ሊሆን ይችላል፣ የተለያዩ አይነት የተቀላቀሉ ነገሮችን በመጠቀም ኮምፒውተር ላይ ዲዛይን ያደረጋችሁትን ነገር በቀጥታ በገሃዱ ዓለም ላይ በትልቁ ትልልቅ ፕሪንተሮችን በማድረግ ያንን ማተም ማለት ነው። ምንም ሌላ የተወሳሰበ ነገር የለውም። ስለዚህ በ small scale የሚታተሙ ነገሮች bigger scale ሆኖ ትልልቅ የ printing ማሽኖች፣ የ robotic arm ኦች እና የመሳሰሉትን አድርጎ እና ያው የሚተፋው ቀለም ከመሆኑ ፋንታ፣ የሚተፋው ሌላ ነገር ከመሆኑ ፋንታ ኮንክሪትና ወይም ለግንባታ የሚሆነውን ነገር በመትፋት ቀጥታ ኮምፒውተር ላይ ያለውን ነገር replicate በማድረግ ቤቱ ይገነባል ማለት ነው። እነዚህ ትልልቅ printer ኦች የ robotic arm አላቸው። የኮምፒውተር የተለያየ የተራቀቀ hardware ስላላቸው የኮምፒውተሩ ላይ ያለውን ሞዴል እያዩ ያንን dimension በመከተል በተለያየ አይነት ቦታ ላይ መንቀሳቀስ የሚችሉ፣ እዚህ ቪዲዮ ላይም እንደምታዩት በመንቀሳቀስ ያንን የተሰጣቸውን ትዕዛዝ በማድረግ multiple የሆነ dimension ላይ እየተንቀሳቀሱ ያንን ነገር በመትፋት ቤቱን፣ additive ይባላል፣ በአንዱ በአንዱ ላይ በመደራረብ ያንን ነገር መገንባት የሚቻልበት ሁኔታ ነው ያለው ማለት ነው። ቀደም ሲል እንዳልኩት የ 3D printing በተለይ ከቤት ጋር በተያያዘ፣ ቤትን ከመገንባት ጋር በተያያዘ በአሁን ሰዓት ላይ ያለው ሂደት ወይ ደረጃ research and development፣ research ን እንኳን አልፎ ወደ development እና prototyping የናሙና ቤቶችን በብዛት በማምረት ላይ ነው ያለው። ነገር ግን ገበያ ላይ ወጥቶ ልክ በ normal መንገድ የሚመረተው አይነት የምርት ወይም construction ስራ አይነት level እና ውድድር ውስጥ አልገባም። ግን ወደዛ እንደሚገባ ነው የሚነገረው እና ብዙ ሰዎችን excite የሚያደርጋቸው ነገር ቀደም ሲል እንዳልኩት በአጭር ጊዜ ቤትን መገንባት መቻሉ ነው። ከዛ በተጨማሪ ግን affordable የሆነ 10,000 ዶላር እንኳን የሚያወጣ ቤትን መገንባት የሚቻልበት፣ ያው በእርግጥ እነዚህ አይነት የቤት structure በዚህ ዋጋ የሚሰሩት small scale ናቸው፣ small structure ሊሆን ይችላል። ነገር ግን potential ኡን ነው የሚያሳይ። በጣም ርካሽ ከሆነ ቤት ጀምሮ affordable በሆነ መንገድ በፍጥነት መስራት ይቻላል፣ የአካባቢ ብክለትንም ሁሉ እና የ material ብክነትን በመቀነስ። ሌላው ብዙዎች የሚጠይቁት ጥያቄ በ 3D printed የሆነ ቤት፣ የተገነባ ቤት ይበረክታል ይቆያል ወይ? እንዴት ነው ነገሩ? እኛ የምናውቀው ፌሮ አድርገን ኮንክሪቱን አድርገን በጣም ጠንካራ structure ስለምንፈልግ ነው እና ይሄ እንዴት ነው የሚለው ጥያቄ ብዙ ጊዜ ይነሳል። ከዛ አንጻር ያው በዚህ በሙከራው ላይ ብዙ የቆዩበት ባለሙያዎች እንደሚናገሩት ከሆነ material ኡ እና የሚሰሩበት structure ወይም ደግሞ the way they do the printing ምንም ከሌሎቹ አይነት conventional ወይም ደግሞ በ normal መንገድ ከሚሰሩት አይነት ቤቶች ባልተናነሰ መንገድ 50 60 ዓመት ድረስ መቆየት የሚችሉ durable የሆኑ ቤቶችን መስራት እንደሚቻል እና ከዛ ምንም የተለየ ነገር እንደማይኖረው ነው የሚናገሩት ማለት ነው። በእርግጥ ቅድም እንዳልኳችሁ 3D printed house ስንል ሁሉ ነገሩ በ 3D printed ያለቀ ማለት አይደለም። ጣሪያ structure ኡ የእንጨት structure ሊኖረው ይችላል። ከዛ ጋር የተያያዙት ነገሮች ልክ ሌላ ቤት maintenance እንደሚፈልጉት ጥገና ይፈልጋሉ። በአጠቃላይ ግን የ 3D structure part ኡ ግን ረዥም ዓመት መቆየት እንደሚችል ነው የሚነገረው። እስኪ ጥቅሙንና ጉዳቱን በአጭሩ እነጋገር። ብዙ advantage ኦቹን already ዘርዝሬያለሁ፣ ግን እንደው summarize ለማድረግ ያህል ምንድን ነው ጥቅሙ? የ 3D printed house ምንድን ነው ጥቅሙ ሲባል የ construction method ኡ ወይ ደግሞ አሰራሩ sustainable ነው። በ sustainable የሆነ ሂደት ስላለው ያ ደግሞ በአሁኑ ሰዓት ላይ በጣም የሚፈለግ አይነት በእያንዳንዱ ኢንዱስትሪ ውስጥ በተቻለ መጠን sustainable የሆነ production ስለሚፈለግ ያ አንደኛው ነው። ሌላኛው ቅድም ጠቀስ አድርጌዋለሁኝ፣ ለመገንባት የሚወስደው ጊዜ በጣም አጭር ነው ከሌላኛው የአይነት traditional ከሆነ የቤት ግንባታ ሂደት። ቀጥሎ ልጠቅስላችሁ ወይም revise ማድረግ የፈለግኩት more affordable ነው ከ normal ኡ አይነት የግንባታ ሂደት ተብሎለታል። ያ more ወደ market ኡ ሲገባ የሚፈተን ጉዳይ ይሆናል። ከዲዛይን ጋር በተያያዘ flexible ነው። በምትፈልጉት አይነት ብዙ ነገር ዲዛይን ለማድረግ ያንን freedom of creativity ይሰጣችኋል። ስለዚህ ያ ትልቁ advantage ኡ ነው። Last minute change ዲዛይኑ ላይ መቀየር ይቻላል። ብዙ ጊዜ traditional የሆነው ግንባታ once ከተገነባ፣ መሰረቱ ከወጣለትና ዋናው form ከመጣ በኋላ ዲዛይን የመቀየር በጣም ያስቸግራል። በጣም minor design ነው እንድትቀይሩ የሚፈቅድላችሁ። ይሄኛው ግን on the go build እየተደረገ ወይም ከተደረገም በኋላ ወይ በጣም ጫፉ ላይም ደርሶ ዲዛይኑን just ኮምፒውተር ሞዴሉ ላይ ሄዶ ቀይሮ ነው ቀጥታ ያንኑ ስለሆነ የሚተፋው printer ኡ፣ design change last minute ላይ የመቀየሩ ነገር ላይ በጣም ብዙ flexibility ይሰጣችኋል ማለት ነው። Disadvantage ም አለው። ቴክኖሎጂ በቃ ሁሉ ነገር ጥሩ ነው ብቻ ብሎ የሚቆም ነገር ሳይሆን ከ material አንጻር በጣም limited የሆነ use ነው ያለው። ማለት Right now የ 3D printer house ን በዛ መንገድ ለመስራት የምጠቀሙበት material concrete or plastic ወይም ደግሞ ከፋይበር ጋር የተቀላቀለ substance ነው ወይም material ነው የምትጠቀሙት። ስለዚህ እንጨቱን በእንጨት ላትመው፣ በ brick ላትመው፣ በ stone ላትመው ለማለት አትችሉም። Because አሁን ያለው ቴክኖሎጂ ያን አይፈቅድም። ስለዚህ ከ material ግብአት አንጻር limitation አለው የሚባለው ለዛ አንጻር ነው። ያ አንደኛው disadvantage ነው። ሌላኛው ደግሞ እያንዳንዱ የሚሰራው የቤቱ የዛ የሚገነባው ቤት component በ 3D መሰራት አይችልም። ቅድም እንዳልኳችሁ ጠቅሼላችኋለሁ። ብዙ ጊዜ አሁን ላይ ያሉት የሙከራ ቤቶች 3D printed የሚሆኑት ዋና ዋና structure ኣቸው maybe ግድግዳውና የቤቱ መሰረታዊ structure ነው እንጂ ከዛ በኋላ ግን finishing work ኡ፣ ጣሪያው፣ መስኮቱ፣ በሮቹ፣ የኤሌክትሪክ work ኡ፣ plumbing ኡ እና የመሳሰለው አሁን በምናውቀው አይነት የቤት ግንባታ አሰራር ውስጥ ማለፍ አለበት። ስለዚህ 3D printed house ስንል practical በሆነ አነጋገር 100% እያወራን ሳይሆን የተወሰነ percentage ኡን ነው በዛ ውስጥ የምናሳልፈው። ስለዚህ እዛ ላይ ለውጥ ከመጣና በተቻለ መጠን ቤቱን ሙሉ በሙሉ በ 3D print የማድረግ ነገሮች ከተገባ ምናልባት game changer more መሆን ይችላል ማለት ነው። በ 3D printed ከሆኑ ቤቶች ውስጥ እስቲ የተወሰኑትን ከመላው ዓለም ቃኘት ቃኘት አድርገን እነሱን እስቲ እንዳስሳለን። የመጀመሪያው በመግቢያ ላይ እንደጠቀስኩት በጀርመን ውስጥ አሁን እያለቀ ያለ ወይም በቃ ሊያልቅ ትንሽ የተገባደደውና ሰርቲፊኬቱ እውቅና ይሰጠዋል የተባለለት አይነት ቤት ነው። 380 ካሬ ሜትር ላይ ነው የመኖሪያ ቦታው ብቻ፣ ይሄ መሬቱ ሳይሆን የ room ኦቹ measurement ተለክቶ 380 ካሬ ሜትር ያህል ተደርጎለት አምስት bedroom ክፍሎችን ያካተተና ባለ ሶስት ፎቅ ቪላ ነው። ስለዚህ ይሄ እንግዲህ ተጠናቋል። በ 3D printed ሆኗል። ብዙ part ኡ 3D printed ነው የሆነው ቅድም እንዳልኳችሁ ከ finishing part ኡ ከጣሪያውና ከመሳሰለው በስተቀር ማለት ነው። ስለዚህ ከ100 ሰዓታት በአጠቃላይ ሲደመር የ printer ኡ የ house printer ኡ የሰራው ለ100 ሰዓታት material ኡን print ካደረገበትና በአጠቃላይ ነው ቤቱ ሌላ structure ኡን ጨምሮ ሌላ finishing part ኡን ጨምሮ 10 ወር ከወሰደበት ጊዜ ጋር ተካቶ ቤቱ ወደ መጠናቀቂያው ላይ ደርሷል። ለኪራይ እንደሚውል እና አንዱ ክፍል ለ showroom ተደርጎ ሌሎቹ ክፍሎች ለኪራይ እንደሚውል ነው የተነገረለት። ሙሉ በሙሉ ሰርቲፊኬት ስላገኘ ለመኖሪያነት ብቃት አለው ስለተባለ በጀርመን መንግስት በዛ ሂደት ውስጥ እንግዲህ ያልፋል ማለት ነው። ይሄ ህትመት የተከናወነው በጣም ግዙፍ በሆነ robotic arm ባለውና ከብረት structure በተሰራ በጣም ግዙፍ የሆነ mechanical structure እያንዳንዱን የኮምፒውተር ሞዴሉን እየወሰደ ኮንክሪቱን እያፈሰሰ እየሞላ layer በ layer ላይ ያደረገ በተሰራበት ሂደት ውስጥ ነው የተሰራው ማለት ነው። ስለዚህ even ከ 3D ሞዴሉን በተጨማሪ even የ printer ኡ አሰራር computerized የሆነ እና robotic የሆነ ብቃት ያለው የፕሪንተር ሂደት ነው እንግዲህ ያለው ይህንን ትልቅ ቤት print ለማድረግ። ሌላኛው ወደ ሜክሲኮ ስወስዳችሁ tiny house 3D በ 3D የተሰሩ ትንንሽ ቤቶች ናቸው። Affordable housing ጋር በተያያዘ ለሙከራ የዋሉ ናቸው እና እነዚህ አዲስ neighborhood ነው፣ በ 3D printed ሆኖ በቃ አዲስ neighborhood ነው የተሰራው። የቤት ለመገንባት አቅም የሌላቸው እና ብዙ ገንዘብ ለቤት መክፈል የማይችሉ neighborhood ኡን በመውሰድ አንድ non profit organization ከ 3D printer company ጋር በመተባበር የሰራቸው ናቸው። እነዚህ ቤቶች 24 ሰዓት ነው የሚወስዱት basic structure ኣቸውን ለመጨረስ ከ finishing ኡ ከሌላው finishing ሳይጨመርበት ማለት ነው። ስለዚህ በጣም በአጭር ጊዜ ውስጥ እና በጣም affordable በሆነ ሁኔታ ማለቅ የሚችሉ ናቸው። 10 ሜትር ርዝመት ባለው የ printer structure ነው የሚሰሩ። ስለዚህ shell ኡ እንዳለ እስከ 152 ሜትር square area ላይ ያረፉ ሆነው ነገር ግን የቤቱ structure አነስ ብለው affordable በሆነ መንገድ የተሰሩ እንግዲህ የሙከራ ቤቶች ናቸው በሜክሲኮ ውስጥ። ዋናው ዓላማ ተደርጎ የተሰራው በ rural በገጠራማ ቦታ ላይ የሚኖሩና በከተማም ሆኖ በጣም ድሃ በሆነ neighborhood ውስጥ የሚኖሩ ሰዎችን በጣም ከተጎሳቆለ የኑሮ የቤታቸው ስርዓት ውስጥ አውጥቶ በዚህ አይነት ሁኔታ ውስጥ በአጭርና በርካሽ መንገድ የመክተት ሂደት ነው ያለው። ይሄ ነገር በ mass scale ከተደረገ ከሜክሲኮም አልፎ አፍሪካ ውስጥ፣ ኢትዮጵያ ውስጥ ለመሳሰሉት በጣም ትልቅ ለውጥ ሊያመጣ ይችላል ብዬ አስባለሁ። ስለዚህ more ወደ ገበያ ሲገባ ማየቱ በጣም የሚያጓጓ ነው፣ ለብዙዎች ህይወት ለውጥ ሊሆን ስለሚችል። ሌላኛው ወደ ቻይና ስንሄድ ዊንሰን የሚባል የ 3D printing company አለ። ይሄው ኩባንያ ትንሽ ለየት ያለ ነው። ቦታው ላይ ሳይሆን 3D print ኡን የሚያደርገው ፋብሪካ ላይ 3D printed የሆኑ structure ኦችን በማድረግ ወደ site ኡ ላይ በመውሰድ በመገጣጠም 3D printed የሆኑ ቤቶችን መገንባት ነው የሚያደርገው። ከዚህ ጋር በተያያዘ ትልልቅ ፎቆችን ለሙከራ የሰራቸው አሉ። ከዛ በተጨማሪ ግን ለየት የሚያደርገው የዚህኛውን company በቻይና ውስጥ ምናልባት የመጀመሪያው ቪላ የሚባለውን 3D printed ቪላም በዚሁ process መሰረት ሰርቶ አብቅቷል። 1100 square meter ላይ ያለፈን ትልቅ ቪላ ነው መስራት የተቻለው። እንደ company ው ገለጻ ከሆነ 161 ሺህ የአሜሪካን ዶላር በፈጀ ሁኔታ ቪላውን ብዙውን የ structure ኡን part በ 3D መንገድ በማተም ቤቱን መስራት ተችሏል ማለት ነው። ቪዲዮ ላይም እንደምታዩት። ወደ ዱባይ ልውሰዳችሁ። ዱባይ ደግሞ Office of the Future ወይ ደግሞ የወደፊቱ ቢሮ በሚል ስያሜ የተሰጠው 3D printed የሆነ የ office structure ም ለሙከራ ውሏል እና ተግባራዊም ሆኗል። ኪላ ዲዛይን በሚባል የ architect group እና ከ 3D printing company ጋር በመተባበር የተሰራው ይኸው በዱባይ ውስጥ የሚገኝ ቢሮ fully functional፣ ሙሉ በሙሉ ስራ የሚሰራ አሰራር ነው። እንዲሁም በውስጡ የ 3D printed office ኦችን ሰርቶ በስራ ላይ የሚገኝ ቢሮን ነው እንግዲህ ይፋ ማድረግ የቻሉት ማለት ነው። ይሄው ቢሮ በአሁን ሰዓት ላይ የዱባይ Future Foundation የሚባል የወደፊት foundation፣ የ futuristic የሆኑ ነገሮችን የሚያራምድና የሚያሳድግ ተቋም ቤቱ አድርጎታል እና even symbolic ነው፣ ምሳሌያዊ ነው። ይሄ የ Future Foundation ወይም ደግሞ የ futuristic የሆነ foundation፣ ዱባይን ወደ ወደፊቱ የተራቀቀ ነገር ውስጥ የሚከት ተቋም በ 3D printer ውስጥ በተገነባ ቢሮ ውስጥ ሆኖ መስራታቸው ያንን የሚያመለክት፣ ሌሎችም የቴክኖሎጂ incubator ተቋማት በዚሁ ቢሮ ውስጥ ስራቸውን እየሰሩ ይገኛሉ። ይኸው በዱባይ ውስጥ የሚገኘው የሙከራ የቢሮ የተሰራው በኮንክሪት አማካኝነት print የተደረገ ሲሆን 20 feet፣ 20 ጫማ ወደ ላይ፣ 120 ጫማ ስፋትና 40 feet ርዝመት ያለው አይነት እንግዲህ በቂ የሆነ የ office structure ነው። እንደ ናሙናም ብላችሁ ልትወስዱ ትችላላችሁ። ሙሉ ትልቅ office complex አትጠብቁ። ስለዚህ structure ኡ በብዛት በ 3D በ robotic arm ከተጠናቀቀ በኋላ subsequent የሆነው ቀጣይ የሆነ ስራ የ building service ኦች፣ interior ስራው፣ የ landscape ስራው 3 ወር ነው የፈጀው። ሌላኛው ግን ዋናው structure ግን በ 3D የታተመው ዋናው የፎቅ structure ኡ ግን 17 ቀን ብቻ ነው የፈጀበት። ስለዚህ ምን ያህል አንድን ግንባታ፣ አንድን ቤት በቀናት በሚቆጠር ነገር ውስጥ መጨረስ እንደሚቻል፣ ከሌላው ስራ ጋር በተጨመረ ሁኔታ በ4 ወር በ5 ወር ውስጥ መስራት እንደሚቻል፣ ከዛም ባነሰ ጊዜ ውስጥ መስራት እንደሚቻል ማየት ይችላል። ስለዚህ potential ኡና ሊያመጣ የሚችለው ትልቅ የሆነ አብዮት በ construction ዘርፍ ውስጥ በጣም ትልቅ እንደሆነ ማሰብ ትችላላችሁ። እንዲሁም የግንባታው ባለሙያዎችና ባለቤቶች እንደተናገሩ ከሆነ የ construction cost ኡን ይሄ ለናሙና የተሰራ 3D office በዱባይ ውስጥ በ50% ያህል እንደቀነሰላቸው ነው የሚናገሩት። Similar size building ወይም structure ቢሰራ ኖሮ ብለው ነው የተናገሩት። እና እንዲሁም ደግሞ በጣም ከፍተኛ percent ያለውን wastage፣ ሊባክን የነበረ ሲሚንቶ፣ የብረት ቁርጥራጭና እንጨት የመሳሰለውን በከፍተኛ ደረጃ እንደቀነሰላቸው ተናግረዋል። ወደ ራሽያ ስወስዳችሁ ደግሞ አፕሲ ኮር የተሰኘ ተቋም የሳን ፍራንሲስኮ based የሆነ ነገር ግን ስራውን በራሽያ ውስጥ ነው የሰራው። እንዲሁ በ 3D printed የሆነ የ residential የመኖሪያ ቤትም ለሙከራ ገንብተው ተግባራዊ አድርገዋል። በ concrete based በሆነ ነው የተሰራው። 3D printer ኦቹ ያንን material እያወጡ ያው ከዚህ ቀደም በነገርኳችሁ ቴክኒክ መሰረት መገንባት ችለዋል ማለት ነው። Structure ኡ ልክ ተመሳሳይ በሆነ ሁኔታ structure ኡ በዛ ሁኔታ በ 3D ካለቀ በኋላ ጣሪያውንና መስኮቱን ለመስራት ፕሪንተሩ ከዛ ቦታ ላይ ይነቃቀልና finishing ስራው ይሰራል ማለት ነው። ይሄ በአጠቃላይ በተለየ የ 3D printed structure ኡ የወሰደባቸው 24 ሰዓት ብቻ እንደሆነ የተናገሩት። ቅድም 17 ቀን ብያቸው ነበር። ይሄኛው ደግሞ እንዲሁም ከዛም አንሶ ትንሽ የ structure ቢሆንም 24 ሰዓት ነው የወሰደው። ከዛ በኋላ የቀራረውን finishing እንኳን ብላችሁ ብታስቡት በአንድ ወር ውስጥ ቤት መገንባት የሚቻልበት አይነት ሁኔታ እየተፈጠረ ነው ያለው ማለት ነው ከቴክኖሎጂ የተነሳ። ይሄ ሌላኛው አይነት ደግሞ ቤት 3D printed house operate off grid። 3D printed ቤት ከመሆኑም በተጨማሪ ደግሞ በላዩ ላይ ያካተታቸው ነገሮች በሙሉ off grid፣ ምንም ኤሌክትሪክ ሳያስፈልገው፣ ቧንቧ ሳይገባለት ራሱን ችሎ የሆነ ቦታ ወስዳችሁ ብትተክሉት ብታስቀምጡት በራሱ መስራት የሚችል ነው። ጣሪያው ላይ solar panel አለው። የውሃ system ኡም ሻወር ከወሰዳችሁ በኋላ ያንን መልሶ ንጹህ ውሃ አድርጎ recycle አድርጎ እንዲሰጣችሁ ማድረግ ይችላል። ከ humidity ም ውሃ ማመንጨት እንዲቻል፣ ውሃን መስራት እንዲቻል ተደርጎ በብዛት not only 3D printed ቤት ነገር ግን off grid በራሱ functional መሆን የሚችል ነው። ይሄ 3D printed እዛው ሳይሆን ሌላ ቦታ ታትሞ መጥቶ ነው። የፈለጋችሁት ቦታ ላይ ብታስቀምጡት እንዳልኳችሁ ከምንም ነገር ጋር፣ ከምንም መሰረተ ልማት ጋር ሳይገናኝ ኤሌክትሪክም ውሃም እየሰጣችሁ ቤቱም ራሱ በ 3D printed የታተመ ሆኖ ይህን ሁሉ አካቶ ይመጣል ማለት ነው። ይህም በጣም ግሩም በሆነ ቦታ Passive Dome በተሰኙ የዲዛይነሮች የተሰራ የሙከራ 3D printed off grid ቤት ነው ማለት ነው። ወደ ጣሊያን ልውሰዳችሁና በጣሊያን ውስጥ ደግሞ ዋስፕ በተሰኙ builder ኦች የተሰራች ቤት አለች። ትንሽዬ ነች። እችን ለየት የሚያደርጋት ከኛ ሀገር ጋርም ትንሽ relate ያደርጋል። ፕሪንተሩ የሚተፋው ኮንክሪት ብቻ አይደለም፣ ኮንክሪትና mud ጭቃ፣ even በቃ biodegradable የሚባሉ አይነት ቤቶች ናቸው እና ጭቃንም ቀላቅለው ነው የሰሩት። ስለዚህ በጭቃ ቤት መስራት አሁን ከዘመነም በኋላ ያን እንደ ግብአት መጠቀሙ እኛ ከድሮ ጀምሮ ከጭቃ ቤት ስንሰራ የሰራነው ነገር በትክክልም ያንን ነገር validate የሚያደርግ ነው። Biodegradable ቤቶች፣ environmentally sustainable ቤቶች በጭቃ እንደሚገነቡ ዛሬ ላይም 3D printer እያወራን ግብአቱ ምንድን ነው ሲባል ግን ጭቃም አለበት ብለን ስናወራ በጣም የሚገርም ነው። እና ይሄኛው ለየት የሚያደርገው በጣም more cheaper፣ ብዙ ኮንክሪቱን ከጭቃ ጋር በመቀላቀል ስለሆነ ፕሪንተሩ እያተመ እየደራረበ የሚሰራው ቤቷ በጣም በአጭር ሁኔታና በጣም በርካሽ ሁኔታ መጠናቀቅ ትችላለች። Simple የሆነ living ወይም ደግሞ ለ zoo ውስጥ ወይም ደግሞ ፓርክ ውስጥ፣ ለካፌ፣ ለተለያዩ ጉዳዮች ላይ መስራት የምትቻል አይነት dome ነገር ቤት ነች። በጣም ቆንጆ ነች። እዚህ ቪዲዮ ላይም እንደምታዩት ማለት ነው። ወደ አሜሪካ ደግሞ ልመልሳችሁና ቴኔሲ የሚባል ክፍለ ግዛት ውስጥ የተሰራ አለ። በጣም ቅድም ያልኳችሁ አይነት ይሄ free form ወይ ደግሞ አርኪቴክቶች የሚፈልጉትን አይነት imagination ኣቸውን design አድርገው ያንን መሬት ላይ ሆኖ ቤት ሆኖ ሲያዩት ምሳሌ የሚሆነው ቤት ይሄኛው ነው። በቃ piece of artwork ተብሎ ሁሉ የተነገረለት በ 3D printed የሆነ 240 ካሬ ሜትር ላይ ያለፈ luxury የቅንጦት ቤት ነው የተባለለት። ስለዚህ እነዚህ ሺካጎ ላይ base ያደረጉ አርኪቴክቶች ዲዛይን አድርገውት ከ 3D printer ኩባንያ ጋር በመተባበር በማቀናበር እየተሰራ ነው። ቤቱ የተሰራው ከኮንክሪት፣ ከፕላስቲክ እና ከ carbon fiber panel ኦች ጋር እና glazed wall ኦችን አንድ ላይ በመቀላቀል ነው የተሰራው። ስለዚህ በጣም ጠንካራ የሆነ ቤት፣ ነገር ግን ቅርጹ ደግሞ የ futuristic የሆነ፣ እንደዚህ አይነት ቅርጽ በ normal አይነት የግንባታ ሂደት ለመስራት በጣም የሚያስቸግር ነው ዲዛይኑ እንደምታዩት ማለት ነው። ስለዚህ ይሄ free form የሆነ home design challenge ን award ሁሉ ያሸነፈበት ሁኔታ አለ ይሄ ቤት ማለት ነው። ወይም ደግሞ ይሄ ዲዛይን የቤቱ ስም Curved Appeal ነው የሚባለው። በጣም ብዙ curve ስላለው Curved Appeal ብለው ሰይመውታል ማለት ነው። ይሄ normal ከሆነው አይነት እስካሁን ከነገርኳችሁ አይነት የ 3D printing technique ትንሽ ለየት ብሎ ይሄኛው የሚጠቀመው ደግሞ mechanical የሆነና ውስን የሆነ እንቅስቃሴ ነው የሚንቀሳቀሰው እስካሁን የጠቀስኩላችሁ አይነት የ 3D printing የቤት 3D printing technique። ይሄኛው ግን የሚጠቀመው more sophisticated የሆነ robotic arm ኦችን በመጠቀም፣ because እንደምታዩት የቤቱ curve ና ቅርጽ በጣም የተወሳሰበ ወይ ደግሞ ለየት ያለ ስለሆነ ብዙ አይነት የእንቅስቃሴ flexibility ስለሚፈልግ ለየት ያለ robotic arm በመጠቀም ነው ይህንን layer በ layer እየደራረቡ ይህንን ቤት መስራት የቻሉት ማለት ነው። ተመልካቾቻችን፣ ለዛሬ የነበረኝ ፕሮግራም ይህን ይመስላል። ከ 3D printer ጋር በተያያዘ ነገር ግን በ construction technology ላይ ወይ ደግሞ ቤትን ከመገንባት ጋር ብቻ በተያያዘ ምን ደርሷል፣ ከየት ነው የተነሳው፣ አሰራሩ ምን ይመስላል፣ በአሁን ሰዓት ላይ ምን አይነት አመርቂ ውጤቶች ተገኝተዋል፣ ወደፊትስ ደግሞ ከሙከራና አሁን እዚህም እዚያም ከምናያቸው ጥቂት ግንባታዎች አልፎ ወደ mainstream ገብቶ ቅድም እንዳልኩት ፈጣን ነው፣ ርካሽ ነው፣ environmentally safe ነው ብለን ብዙ የተናገርናቸው advantage ኦች አሉት እና ወደ mass market ገብቶ construction ን በ 3D printer በብዛት በየሀገሩ የምናይበት ጊዜ ምን ያህል ቅርብ ይሆናል የሚለው ካሁን ካለው እንቅስቃሴና trend ጋር በተያያዘ ብዙ ሩቅ የሚሆን አይመስለኝም። ስለዚህ በጣም ደስ የሚል ቴክኖሎጂ ነው። ከዚህ ላይ ብዙ እንደተማራችሁ እንደተዝናናችሁበትም ተስፋ አደርጋለሁኝ። ሳምንት ደግሞ ከእንግዳ ጋር ጠብቃችኋለሁኝ። በአዲስ አበባ በነበርኩ ጊዜ ቃለ መጠይቅ አድርጌ ነበር። ከኢንሳ ዲሬክተር ከዶክተር ሹመቴ ጋር የፕሮግራም አድርጌ ያለሁኝ። ስለዚህ ከእሱ ጋር በተያያዘ በእርግጥ የ cyber security ጉዳይ ብዙ ጊዜ በታዳጊ ሀገሮች ላይ በአፍሪካም በኢትዮጵያም ከሀገርም አንጻር ከተቋምም አንጻር የምናተኩረው ሶፍትዌር ላይ system ኦቹ ላይ ነው እንጂ እነዛን system ኦች እንዴት ነው protect የምናደርጋቸው ብለን እኩል ኢንቨስትመንት የሚፈልግ ነገር ነው። በነገራችን ላይ ልክ የሶፍትዌሩን ያህል cyber security piece ኡ ግን ብዙ ጊዜ ለሶፍትዌሩ ብዙ ገንዘብ ስለምናወጣ ለጥበቃ ደግሞ ለመክፈል አንፈልግም። ይሄ የብዙ ቦታዎች ላይ የሚስተዋል ነገር ነው። ግን ያ ነገር ባይደረግ የሚያመጣው መዘዝ ግን ከፍተኛ ስለሆነ ምን ያህል ይሄ ነገር ወሳኝ ነው ለሀገር፣ ለተቋም፣ ለግለሰብ፣ ለማህበረሰብ cyber security እንዴት ነው የሚለውን በጥሩ ሁኔታ እንወያያለን። ከዛ የቃለ መጠይቅ ፕሮግራም ጋር ጠብቃችኋለሁ። አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። በ screen ላይ በተጻፉት የ social media ዎች ላይ ታገኙኛላችሁ። እንደተለመደው በዛ ላይ የማደርገውን ነገር መከታተል ትችላላችሁ። ሳምንት እስከምንገናኝ ቸር ሰንብቱ።